ሌላ ዛሬ ከተሰሙ አሳዛኝ ነገሮች መካከል አንዱ በጋምቤላ ክልል የተፈጸመ በጣም አሳዛኝ ነገር ነው። ከደቡብ ሱዳን በመጡ፣ ድንበር ጥሶ በመጡ ወንጀለኞች 142 ኢትዮጵያውያን ተገድለዋል። ወደ 15 ሰዎች ቆስለዋል። 36 ታዳጊዎችና ህጻናትም በወንበዴዎቹ ታፍነው ተወስደዋል ተብለዋል። አቶ ካሳ ተክለ ብርሃን የፌዴራል እና አርብቶ አደር ልማት ጉዳዮች ሚኒስትር ከዚህ ጉዳይ ጋር በተያያዘ ለ Prosperous Ethiopia ወይም ደግሞ የበለጸገች ኢትዮጵያ website መግለጫ ሰጥተው ነበርና ምን ብለዋል? የመከላከያ ሰራዊታችን አስፈላጊውን ሁሉ እርምጃ እየወሰደ ነው ወንበዴዎቹ ላይ፣ ከኢትዮጵያም እስከ ደቡብ ሱዳን ባሉት እያሳደደ እነዚህ ወንጀለኞችን እየቀጣቸው እንደሆነ ገልጸዋል። በወገኖቻችን ላይ የደረሰው የሞትና የመቁሰል እንዲሁም የመታፈን አሳዛኝ ድርጊት ግን በጣም አሳዝኖናል። የታፈኑት ህጻናት እና ታዳጊዎች እንደሚመለሱ ተስፋ እናደርጋለን። ከዚህ በኋላም እንደማይደገምም ተስፋ እናደርጋለን።
በጣም ትክክል፣ የሚያሳዝን ዜና ነው። ሌላ ከዚህ ከወገኖቻችን ላይ የደረሰ የሚያሳዝን ዜና ደግሞ አንድ የኪነ ጥበብ ባለሙያ ላይ የሚያሳዝን ዜና ተሰምቷል። የማሲንቆ ባለሙያ የሆነው እና የሀገር ፍቅር ቲያትር ቤት ባለሙያ የ72 ዓመቱ አንጋፋ አርቲስት ጌታ መሳይ አበበ ከዚህ ዓለም በሞት እንደተለየ ተሰምቷል። ስለዚህ ለጌታ መሳይ አበበ ቤተሰቦች መጽናናትን እንመኛለን።
ስለዚህ ወደ ቀጣዮቹ የውስጥ አዋቂ ወሬዎቻችን እንገባለን። ከማስታወቂያ በኋላ እንመለስ ወይስ በቀጥታ ትገባበታለህ?
ከማስታወቂያ በኋላ እንመለስ ነው የሚለን ቴክኒሻናችን። እሱን ሰምተን እንመለስ። እሺ።
ውስጥ አዋቂ ኢትዮፒካ ሊንክ።
የወሬው ንጉስ
ብሬ፣
የትኛውን አካባቢ ልስጥ አሁን?
ከፈለከው መጀመር ትችላለህ፣ ግን በርዕሱ ቅደም ተከተል መሰረት ከወረድክ ይመቸኛል።
እሺ፣ ስለዚህ በቅደም ተከተሉ መሰረት የ25 ስኬታማ ኢትዮጵያውያን ታሪክ በአምስት ገጾች መጽሐፍ ሊታተም ነው። የ25 ስኬታማ ኢትዮጵያውያን ታሪክ በአምስት ገጾች መጽሐፍ የሚታተመው እንዴት ነው? መጽሐፉን የሚያሳትመውስ ማን ነው?
በጣም ጥሩ ብሬ ማመሰለ መጽሐፉን የሚያሳትመው ወደ ብዙ ሙያዎች ውስጥ ገብቶ ያልዳሰሰው፣ ያልነካበት፣ ያእጁ ያላረፈበት ሙያ የለም። ይሄ ባለሙያ ሰለሞን ሹምዬ ነው። ዘፋኝ ሆኗል፣ ገጣሚ ሆኗል፣ የቴሌቪዥን አቅራቢ ሆኗል፣ የሬዲዮ አቅራቢ ሆኗል፣ ድምፃዊ ሆኗል። አሁን ደግሞ በስኬታማ ሰዎችን መጽሐፍ ጸሐፊ ሆኖ በደራሲ መልክ እየመጣ ነው። ሰለሞን ሹምዬ ነው። ሰለሞን ሹምዬ የስኬታማ ሰዎችን አጫጭር ታሪኮችን ስብስብ የያዘ መጽሐፍን ሊያሳትም ነው። ከጥቂት ወራቶች በኋላ ይሄ መጽሐፍ ታትሞ ለንባብ እንደሚቀርብ ተገልጾልናል። በመጽሐፉ ውስጥ የተካተቱት ስኬታማ ሰዎች በተለያዩ መስፈርቶች ተመራጭ ሊሆኑ እንደቻሉና እንደተመረጡ ለማወቅ ችለናል። ያስመረጣቸው ዋና ምክንያት ደግሞ በኢኮኖሚ አቅማቸው ጠንካራ መሆን፣ በትምህርት እውቀታቸው እንዲሁም ደግሞ በስኬታማ የስራ መሪ በመሆናቸው፣ ስራም በመፍጠራቸው ሊመረጡ ችለዋል ወይም መስፈርቶቹ ሆነዋል ብሎናል ስለ ጉዳዩ የጠየቅነው ሰለሞን ሹምዬ። እናም በእነዚህ ሙያዎች ውስጥ የተመረጡ፣ እነዚህን ነገሮች አሟልተው የተመረጡት በርካታ ሰዎች ነበሩ። እነዚህን በርካታ ሰዎች ቃለ ምልልስ በማድረግ ታሪካቸውን መሰብሰብና የሰጡት ቃለ ምልልስ ከጀርባቸው በሌላ ሰው ደግሞ እየተጠና እውነት ነው እውነት አይደለም ወይ በሚል ማጣራት ሲደረግበት ከርሟል። ማጣራቱ ላይ እነሱ ታሪኬ ነው፣ መነሻዬ ነው፣ እውነተኛ ታሪኬ ይሄ ነው ብለው የሰጡት በጎን ሲጣራ ግን የተሳሳተ ሆኖ ውሸት ተገኝቶበት ሳይካተቱ ቀርተዋል። ይህንን አሟልተው ደግሞ ያለፉ 25 ሰዎች ተገኝተዋል። ስለዚህም የእነዚህ 25 ሰዎች ታሪክ በመጽሐፍ መልክ ታትሞ ለንባብ ይቀርባል ማለት ነው። በነገራችን ላይ እነዚህ የ25 ሰዎች ታሪክ የውጭ ባለታሪኮችም ለማካተት አስፈላጊ ሆኖ የውጭ ባለታሪኮችም አነቃቂ ታሪክ ያላቸው ሰዎችም በመጽሐፉ ውስጥ ይካተታሉ። የውጭ ሰዎችን እዚህ መጽሐፍ ላይ ለማካተት የተፈለገበት ዋናው ምክንያት የነሱ አነቃቂ ታሪክ አንባቢዎችን፣ ኢትዮጵያውያንን አነቃቅቶ ወደ ስኬት መንገድ ሊወስዳቸው ይችላል ተብሎ ስለታመነበት ከነዚህ ጥሩ ስኬት ካላቸው ኢትዮጵያውያን ጋር ተዳምሮ እንዲነበብ በሚል ስለታሰበ ነው ብሎናል ሰለሞን ሹምዬ። የእነዚህ ሰዎች ታሪክ በ5 ገጽ ነው የሚጠናቀቀው የሚጠቃልለው። አንድ ሰው ብዙ ታሪክ ቢኖረው ብዙ ታሪክ ቢሰራ በ5 ገጽ ውስጥ ልቅምና ጥንቅቅ አድርጎ ማካተት እንደሚቻል ለማሳየትም የእያንዳንዱን ሰው ታሪክ በ5 ገጽ ውስጥ ብቻ ለማጠናቀቅ ሞክረናል ወይንም ፈልገናል ብሏል። ይህ የሆነበት ዋናው ምክንያት ደግሞ ደራሲው ወይንም አዘጋጁ ሰለሞን ሹምዬ ስለ ጉዳዩ ሲገልጽ የአንድ ሰው ታሪክ የግድ አንድ ወርና 2 ወር እያነበብን መቆየት የለብንም። በሻይና በማኪያቶ ጊዜያችን ሻይ እየጠጣን ማኪያቶ እየጠጣን የ5 ገጽ የአንድ ሰው ታሪክን አንብበን አውቀን ለመረዳት ስለሚረዳ በ5 ገጽ ውስጥ ልናሰፍረው ልናካተው ተገደናል ሲል መልሷል። የመጽሐፉ ርዕስም አምስቱ ገጾች የሚል መጠሪያ የተሰጠው ሲሆን ይህንን ለማለት የፈለገበትም ከታሪኩ ጋር 5 ገጽ ውስጥ ያልቃል በሚል የተያያዘ እንደሆነ ገልጾልናል። ይሄ መጽሐፍ ከጥቂት ወራት ከ2 እስከ 3 ወር ባልሞላ ጊዜ ውስጥ ጣጣውን ጨርሶ ለንባብ እንደሚበቃ ተገልጿል። 150 ገጾች የሚኖሩት ሲሆን ዋጋው ገና አልተተመነለትም። ስለዚህ እነዚህ የስኬታማ ሰዎችን ታሪክ የያዘው አምስቱ ገጾች የተባለው የሰሎሞን ሹምዬ መጽሐፍ በቅርብ ጊዜ ውስጥ ለንባብ ይበቃል ማለት ነው።
በጣም ደስ ይላል። 25 ስኬታማ ኢትዮጵያውያን ናቸው። 25 በ5 125 ነው የሚመጣው አይደል?
አዎ፣ መግቢያውን ጨምሮ
መግቢያውን ጨምሮ የውጭም ነገር ደግሞ አለው ብሏል።
አለበት።
ስለዚህ 150 በጣም ጥሩ ገጽ ነው። ሁለት ነገሮች ለማለት በጣም ወድጄዋለሁ እንደዚህ መጽሐፉ። ምክንያቱም ኢትዮጵያ ውስጥ በጣም ብዙ ስኬታማ ባለሀብቶች አሉ፣ በቢዝነስ በተለያየ ነገር ግን የእነሱ ስኬት ሌሎች ሰዎች እንዲያውቁት የሚችሉበት መንገድ ብዙም የለም። አሁን ለምሳሌ የውጭ ቢሊዮነሮች አይተህ ከሆነ ቢል ጌትስ በለው፣ ዋረን ቡፌት በለው፣ ሪቻርድ ብራንሰን በል፣ ማርክ ኩባን በል ሁሉም ወይ ብሎግ ያደርጋሉ፣ ወይ ትዊት ያደርጋሉ፣ ወይ ፌስቡክ ላይ ይጽፋሉ፣ ወይ መጽሐፍ ይጽፋሉ። እና ብዙ ሰዎች ከነሱ ብዙ ትምህርት ያገኛል፣ እውቀት ያገኛል። የእኛ ባለሀብቶች ግን እንደዚህ አይነት ነገር አላየንም እስካሁን። ስለዚህ እንደዚህ መጀመሩ በጣም ደስ ይላል። በ5 ገጽ ያላት ነገር ደግሞ በጣም ደስ ትላለች።
አዎ
ከዛ ተነስቶ ደግሞ በጣም አሪፍ ታሪክ ያለው ሰው ከሆነ ደግሞ ያቺ 5 ገጽ ደግሞ መነሻ ሆና ልትሰፋም ትችላለች።
ትክክል።
ስለዚህ ሰሎሞን ሹምዬ በጣም ደስ የሚል ነገር ነው ይሰራ ያለው። ያው እንግዲህ መጽሐፍ ሲወጣ ከሚገዙት የመጀመሪያ ገዢዎች አንዱ ሆናለሁ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። የውስጥ አዋቂ ፕሮግራማችን እያደመጣችሁ ነው። ብርሃኔ ንጉሴና ራሱ የወሬው ንጉስ ግዛቸው እሸቱ ነው ያለ ነው። እንዴት ነው?
እንዴት ነው ብሬ?
ሰላም ነው?
ሰላም ነን። ከራፑ በኋላ አልቻልኩ
የእሱንማ አታንሳው፣ ቅሌቴን አታንሳው፣ ምን እንዳሳሳተኝ።
እንዴ text ኦች እየመጡ ነው። አይ ቅሌት እንኳን የለም።
እሺ፣ ስለዚህ ወደ ሁለተኛው ወሬ ስናልፍ አንድ ዝነኛ ሰው ከጥቂት ሳምንታት በኋላ ወደ ቦሌ መድኃኔዓለም ባቡር ያስገባል። ባቡር ወደ ቦሌ መድኃኔዓለም የሚያስገባው እንዴትና ለምንድን ነው? ባቡሩን የሚያስገባው ዝነኛ ሰውስ ማን ነው?
ብዙ ጊዜ በአብዛኞቻችን ዘንድ የአዲስ አበባ ከተማን ማስዋብና ማጽዳት ስራ ሲነሳ የጋሽ አበራ ሞላ ስም በዋናነት ይጠቀሳል። ጋሽ አበራ ሞላ አዲስ አበባ ከተማን ለማጽዳት ከአሜሪካ ከመጣ በኋላ ትልቅ ለውጥ፣ ትልቅ እንቅስቃሴ የፈጠረ አርቲስት፣ የጽዳት አርበኛ ነው። ይሄ የጽዳት አርበኛ ጋሽ አበራ ሞላ አሁን ደግሞ በቦሌ ክፍለ ከተማ ጽዱ ከተማ በሚል ቦሌ ላይ ከች ብሏል። ጽዱ ከተማ የሚል መጠሪያ ያለው ፕሮጀክት ይዞ ቦሌ ላይ ከች ብሏል። ጋሽ አበራ ሞላ በቦሌ ትምህርት ቤት የቆርቆሮ አጥር ላይ ከነበሩት ቆሻሻዎችን በማጽዳት እንቅስቃሴውን ጀምሯል። ይሄ ቦሌ ትምህርት ቤት አጥር ላይ ያሉት ቆሻሻዎችን ካጸዳ በኋላ በቆርቆሮ አድርጎ ቆርቆሮ ላይ ልጅ ያሬድና ጓደኞቹን አሰባስቦ ራሱን ጨምሮ ተማሪዎቹንም አካቶ የቦሌ ትምህርት ቤት ተማሪዎችን ስዕል በመሳል አካባቢውን አስውቧል። በመቀጠል ደግሞ እዚሁ ቦታ ላይ 8 ሜትር ርዝመትና 1 ሜትር ቁመት ያለውን ባቡር በሎኮሞቲቭ ባቡር ድርጅት የተሰራና የመጣ ባቡር በማስቀመጥ የመረጃ ዴስክ የሚሰጥ ስራን ለመስራት ከ2 ሳምንት በኋላ ይፋ ያደርጋል። ስራውን ሰርቶ ጨርሶ ይሄ information ያስፈለገበት ዋናው ምክንያት ቦሌ ላይ እና ቦሌ ክፍለ ከተማ ውስጥ ያሉ የንግድ ቤቶች፣ ሬስቶራንቶች፣ ቡቲኮች፣ መጽሐፍ መደብር፣ ሆቴሎች የመሳሰሉትን መረጃዎች ይሄ በሎኮሞቲቭ ባቡር ድርጅት የተሰራው ባቡር 8 ሜትር ርዝመት ያልኩ እዛ ቦታ ላይ ይቀመጥና እዛ ባቡር ውስጥ ባለሙያ ተቀምጦ መረጃዎችን ይሰጣል። ቦሌ ክፍለ ከተማ ላይ ያሉ ድርጅቶች የራሳቸውን flyer ና ብሮሸሮች በመስጠት ስለ ድርጅታቸው ስልክ ቁጥር በማካተት አንድ ሰው ቦሌ ክፍለ ከተማ መጥቶ አንድ መረጃ ሲፈልግ ቀጥታ የት ነው ያለው የት ሊሂድ አይልም። እዛ ቦታ መጥቶ ስለዛ ነገር ይጠይቃል። ከዛ ቦታ ይዞ ይሄዳል ማለት ነው። ይሄ የሚቀመጥበት ባቡር ሀዲዱ ደግሞ ከ125 ዓመት በፊት እድሜ ያለው የአጼ ሚኒሊክ ዘመን የተሰራው የባቡር ሀዲዶች ናቸው። እነዛ ሀዲዶችን መጥተው እየተተከሉ አጥሩም የባቡሩም ሀዲድ ተቀምጧል። ይሄ ከ125 ዓመት በፊት የአጼ ሚኒሊክን የባቡር ሀዲድ ማምጣት ያስፈለገበት ዋናው ምክንያት አሁን እንደሚታወቀው አዲስ አበባ ከተማ በአዲስና ዘመን ባፈራው ባቡር እየተተካች ነው። ድሬዳዋ መስመር ላይም ድሬዳዋ ጅቡቲ መስመር ላይ እነዚህ ዘመናዊ ባቡሮች እየተተኩ ነው። ስለዚህ እነዛ ባለውለተኞች ባቡሮቻችንን መርሳት ስለማያስፈልግ ማስታወስ ውለታቸውን መክፈል ስላለብን በዚህ መልኩ አስታውሰን መክፈል ስላለብን እነሱን አምጥተናል ሲል ጋሽ አበራ ሞላ ተናግሯል።
ድሮና ዘንድሮን ለማገናኘት ነው
ልትለው ትችላለህ። ከዚህ ከ information desk ኡ በተጨማሪ በቀጣይነት እዛው ቦሌ ትምህርት ቤት በስተቀኝ በኩል ያለው የአጥሩ ጥግ ላይ 200 ሜትር ቦታን በማጽዳትና በማስዋብ የመጽሐፍ መደርደሪያ shelf ኦች ይሰሩላቸዋል። እነዛ shelf ኦች ላይ አዲስ አበባ ከተማ ላይ ረዣዥም የመጽሐፍ ድርድር ይዘው ተሸክመው በመዞር መጽሐፍ የሚሸጡ መጽሐፍ አዟሪዎችን እዛ ቦታ ላይ ቦታ ተሰጥቷቸው መጽሐፋቸውን ቁጭ ብለው እንዲሸጡ ይደረጋል። ሰዎች ደግሞ ወንበሮች ተሰርተውላቸው እዛው ቦታ ላይ ቁጭ ብለው እንዲያነቡ ተደርጓል።
ቁጭ ብለው እንዲያነቡ
ይሄ እንደ sample እንደ ሞዴል ተወስዶ በቀጣይ በሌሎች አስሩም ክፍለ ከተማዎች ላይ የተለያዩ ፕሮጀክቶች የተለያዩ የጽዳት ስራዎች ተሰርተው ሊቀጥል እንደሆነ ጋሽ አበራ ሞላ ገልጾልናል። ይህንን ቦታ በዋነኛነት በማስፈቀድና በማጸዳት ይህ ስራ እንዲሰራ የትሪኒቲ ሆቴል ትልቁን ድርሻ ወስዷል ብሏል። ክፍለ ከተማውና ትምህርት ቤቶቹንም አመስግኖ በ2 ሳምንት ጊዜ ውስጥ 8 ሜትር ርዝመት ያለው ባቡር ቦሌ ላይ ከች ይላል ማለት ነው።
ባቡሩን ሸከተፍ ሸከተፍ እያደረገ የሚያመጣው ደግሞ አርቲስት ስለሺ ደምሴ ወይም ደግሞ ጋሽ አበራ ሞላ ነው።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ከ30 ደቂቃ በኋላ ደግሞ የፍቅር ክሊኒኩ ይከፈታል። አሁን ያለነው ውስጥ አዋቂ ላይ ነው። እንግዲህ ያንተ ወዳጆች አፍቃሪዎች በኋላ እንጠብቃቸዋለን።
ምንድን ነው?
ከ4 ከ5 ከ6 አንተ ባለህበት ዛሬ እንጠብቃቸዋለን።
እሺ
ሁለት ወሬዎች ተተኩሰዋል። አሁን ሁለት ወሬዎች ናቸው የሚቀሩት። በመሀል ሁለት አድማጮቻችን ጓደኛሞች ነን አሉ። ፋሲካ ሀብቴና ነጻነት ጸጋዬ ከቻርሊ ቻፕሊን ጋር ዛሬ ልደታችን እያከበርን ነው፣ መልካም ልደት በሉን ብለውናል። መልካም ልደት ብለናቸዋል። ታላቁን ፍቅር እስከ መቃብር መጽሐፍ የታተመበትን 50ኛ ዓመት በልዩ ስነ ስርዓት እየተከበረ ነው። የፍቅር እስከ መቃብር መጽሐፍ 50ኛ ዓመት የትና እንዴት እየተከበረ ነው?
ልክ ነህ ብሬ። ይሄንን ታላቅ መጽሐፍ የታተመበትን 50ኛ ዓመት በዓል ለማክበር 60 የልዑካን ቡድን የያዘ አባላት ዛሬ ማለዳ ወደ ደብረ ማርቆስ ጉዞ አድርጓል። ይህ ቡድን በስነ ጽሁፍና በተለያዩ የሙያ መስክ የተሰባሰቡበት ስብስብ ነው ዛሬ ደብረ ማርቆስ የሄደው። እናም ደብረ ማርቆስ ከሰዓት በኋላ የገባ ሲሆን ደማቅ አቀባበል ተደርጎለታል። በደብረ ማርቆስ ደማቅ አቀባበል ከተደረገለት በኋላ ቀጥታ ወደ ተያዘለት ፕሮግራም በማምራት በደብረ ማርቆስ በሚገኝ አዳራሽ ውስጥ የፍቅር እስከ መቃብር መጽሐፍን 50ኛ ዓመት በዓልን በማስመልከት ወደ ተዘጋጀ ስነ ስርዓት አምርቷል። በዚህ ዝግጅት ላይም የመጀመሪያ ዝግጅታቸው የነበረው ውድነሽ በጣሙ የተባለን ገጽ የሙሉጌታ ተፈሪን ግጥም የደብረ ማርቆስ ያሉ ወጣቶች በመነባንብ መልክ አጥንተውት በርከት ብለው አዳራሽ ውስጥ በመነባንብ መልክ አቅርበውታል።
በተጨማሪም እነዚህ ወጣቶች ወርሃዊ የስነ ጽሁፍ ስራዎች አሏቸው እዛው ደብረ ማርቆስ ላይ። ከነዚህ ወርሃዊ የስነ ጽሁፍ ስራዎቻቸው መካከል የተመረጡትና ጥሩ ናቸው የተባሉት እንዲሁም ከዚህ ከዛሬው ፕሮግራም ጋር ይሄዳሉ የተባሉት ስራዎች ተመርጠው ከአዲስ አበባ ከሄዱ ገጣሚያንና ጸሐፊያን ጋር እነ ኤፍሬም ስዩም አሉ። ከገጣሚ እነ ሰለሞን ሳህሌ፣ ጸሐፊ ደግሞ እነ ዘነቦላ ጋር ስራዎቻቸውን ያቀርባሉ። የዛሬው ፕሮግራም እነዚህ ሁለቱ ሲሆኑ ነገ እሁድ ደግሞ ጠዋት ላይ የፍቅር እስከ መቃብር ደራሲ ክቡር ዶክተር አዲስ አለማየሁ የተወለዱበትን ቦታ ይጎበኛሉ። እንዳላ ኪዳነ ምሕረት አካባቢ እንደተወለዱ ይነገራል። እዛ ሄደው ይህንን ጉብኝት ያደርጋሉ። ከተወለዱበት ቦታ ጉብኝት በተጨማሪም አዲስ አለማየሁ የቤተ ክርስቲያን የቄስ ትምህርት የተማሩበትን ትምህርት ቤትና ቦታዎች ጉብኝት ያደርጋሉ። ክቡር ዶክተር አዲስ አለማየሁ ደብረ ኤልያስ የተባለ ቦታ የቄስ ትምህርት እንደተማሩና እዛ ትምህርት እንደጀመሩ ስለሚታወቅ እዛ ጉብኝት አድርገው አንዳንድ ስራዎችን ይሰራሉ። በመቀጠል በደብረ ማርቆስ አዳራሽ ውስጥ አዲስ አለማየሁን የተመለከተ አንዳንድ ስነ ስርዓትና ስነ ስርዓቶች ይከናወናሉ። ከዛ በተጨማሪም የጎጃም ክልል የሰርግ ስነ ስርዓትን የሚያሳይ የሙዚቃዊ ተውኔት ይቀርባል። ከነዚህ ዝግጅቶች በኋላ ፍቅር እስከ መቃብር የታተመበት 50ኛ ዓመትን በማስመልከት የተሰናዳው ከአዲስ አበባ 60 ታዋቂና በተለያዩ የሙያ ዘርፍ ያሉ 60 አባላትን ይዞ የተጓዘው የልዑካን ቡድን ጉዞውንና ስራውን አጠናቆ ነገ ማምሻውን አሊያም ሰኞ ማለዳ አዲስ አበባ ይገባል ተብሎ ይጠበቃል።
በጣም ጥሩ። ፍቅር እስከ መቃብር ያው የምን ጊዜም አሪፍ የሚባል ኢትዮጵያዊ የፍቅር መጽሐፍ ነው። የኢትዮፒካ ሊንክ ደግሞ የፍቅር ክሊኒክም manual ነው።
አዎ
እሱን እያየን ነው የምናክመው። ስለዚህ እኛ ደግሞ 50ኛውን ምክንያት በማድረግ ከ5 ሰዓት እስከ 6 ሰዓት የሚኖረን የፍቅር ክሊኒክ ያው በነፃ ነው ሁሌ የምንሰጠው። ግን ዛሬ ደግሞ ይህን ምክንያት በማድረግ ከልብ ምንም ጉልበታችንንም እውቀታችንንም ሳንቆጥብ ሕክምና እንደምንሰጥ ከወዲሁ እናስታውቃለን።
እናከማለን።
ግን አንድ ፕሮግራም ግን መስራታችን አይቀርም። 50ኛውን የፍቅር እስከ መቃብር የመጽሐፍ ህትመትን በተመለከተ ወደፊት እንሰራለን። አንድ ወሬ ነው የሚቀረን።
ትክክል።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን፣ የውስጥ አዋቂ ፕሮግራማችን ቀጥሏል። የመጨረሻ ወሬ አሁን የወሬው ንጉስ ግዛቸው እሸቱ ሊነግረን ተዘጋጅቷል። የላሊበላ ውቅር አብያተ ክርስቲያናት ደህንነት በምን ሁኔታ ላይ ይገኛል? ኢትዮፒካ ሊንክ የሀገራችን ቁጥር አንድ የቱሪስት መዳረሻ በሆኑት የላሊበላ አብያተ ክርስቲያናት ደህንነት ዙሪያ አንድ ዘገባ አለው። ከዚህ በኋላ በቀጥታ የምንሄደው የዶክተር ያለህ አለ። ከዛ ቀጥሎ ደግሞ የፍቅር ክሊኒኩ በፍቅር ቀዶ ጥገና እንጀምረዋለን።
አዎ።
ግዛቸው ዝግጁ ነህ?
ዝግጁ ነኝ ብሬ።
እስኪ ቀጥል።
በጣም አሪፍ። የኢትዮጵያ ቁጥር አንድ የቱሪስት መዳረሻ ላሊበላ ነው። ይህን ላሊበላ ውቅር አብያተ ክርስቲያናት ደግሞ 11 ናቸው። ከነዚህ 11ዱ የተሰራላቸው ሼድ እየተነቃነቀ ነው፣ ንፋስ ሊጥለው ነው። ስለዚህ በአስቸኳይ የሚመለከተው አካል ትኩረት ሊሰጠው ይገባል የሚል ቅሬታን መነሻ ያደረገ ዘገባ ነው። ይህንን ከዛው ከላሊበላ የመጣልንን ቅሬታ መነሻ በማድረግ የተለያዩ አካላትን አነጋግረናል። ያነጋገርናቸው አካላቶች የቀረበውን ቅሬታ ተቀባይነት የሌለው ነው ሲሉ ምላሽ ሰጥተዋል። ቅሬታ አቅራቢዎቹ ግን ቅሬታውን እንደ ቅሬታ የሚያነሱት እነዚህ ውድ የኢትዮጵያን ቅርስና የቱሪስት ቁጥር አንድ መዳረሻ የሆኑት ውድና ቅርሶቻችን፣ ውድ ንብረቶቻችንና ቅርሶቻችን ሼድ ከተሰራላቸው በኋላ ሼዱ መከላከያ ሳይሆናቸው ስጋት እየሆናቸው ነው፣ እየተነቃነቀ ነው። በየ5 ዓመቱ ይታደሳል ቢባልም ዞር ብሎ የሚያስታውሰው የለም። ስለዚህ ተደርምሶ በሰውም ላይ በእነሱም ላይ ጉዳት ሊያደርስ ነው የሚል ጥቆማ ነው የሰጡት። ጥቆማውን መነሻ በማድረግ ላሊበላ የሚገኙ የኢትዮፒካ ሊንክ ምንጮችንና እንዲሁም ቅሬታ አቅራቢዎቹን በተለያየ ጊዜ አነጋግረናል። ቅሬታ አቅራቢዎቹ ይህንን ጉዳይ አስረግጠው የሚናገሩበት የሚመለከተው አካል አስተዋሽ አጥቷል፣ ተተክሎ ነው የሄደው፣ ስለዚህ ንፋስ እያነቃነቀው ነው የሚለውን አጠናክረው ቀጥለዋል።
እነዚህ ይቅርታ ግዛቸው፣ እነዚህ አሁን shade ያልካቸው ወይም ደግሞ ጥላ፣ ፀሐይ፣ ዝናብ፣ እነዚህ ንፋስ ለመከላከል ዩኔስኮ ነው አይደል የሰራቸው?
ጥላ፣ ፀሐይና ዝናብ፣ አዎ፣ ዩኔስኮ ከአውሮፓ ህብረት ጋር በመተባበር የሰራቸው መከላከያዎች ናቸው።
እሺ። እና በየ5 ዓመቱ መታደስ ሲገባቸው ሳይታደሱ 7 ዓመታት ሆኗቸዋል የሚል ቅሬታ ነው የመጣው።
ትክክል።
እሺ።
ስለዚህ ይህንን ቅሬታ መነሻ በማድረግ እውነት በየ5 ዓመቱ መታደስ አለባቸው፣ ሳይታደሱ ስለምን ቀረ ብለን የሚመለከተው መስሪያ ቤትን የቅርስና ጥናት ባህል ሚኒስቴርን አነጋግረናል። ከእሳቸው እንደሚሉት ከሆነ እነሱ እንደሚሉት የላሊበላ ካሉት 11 አብያተ ክርስቲያኖች መካከል አንዱ ከፍተኛ ጉዳት ደርሶበታል። ከፍተኛ ጉዳት የደረሰበት እንደ ቅሬታ አቅራቢዎቹ እንዳሉት በንፋስ የተሰራው የፀሐይና የዝናብ መከላከያ ሳይሆን በተፈጥሮ ካሉት 11 ቅርሶች ውስጥ ቤተ ገብርኤል የሚባለው ቅርስ ከፍተኛ ጉዳት ደርሶበታል። ፀሐይ ያስገባል፣ ዝናብ ያስገባል። በመሆኑም ይህንን ቅርስ ለማደስ 7 ዓመታት ያህል የፈጀ ካሉት ቅርሶች ውስጥ ለዓመታት ከፍተኛ ጉዳት ይታይበት የነበረው ቤተ ገብርኤል ብቻ በመሆኑ የቅርስና ጥናት ባለስልጣን ለዚህ ቅርስ ለማደስ ቅድሚያ በመስጠት 7 ዓመት ሙሉ ሲያጠና ቆይቶ የእደሳ ስራውን ጀምሯል። ይሄ እደሳ በአጠቃላይ ይሄ ቤተ ገብርኤል የሚባለው ቅርስ አዎ፣ ጥገና Structural ችግርም ስላጋጠመው ለሱ ነው ቅድሚያ የተሰጠው።
ጥገና ማለት ነው አይደል? እሺ።
በመሆኑም በ2013 ዓመተ ምህረት እድሳቱ ተጀምሯል። ጥገናው በጥገናው ወቅት ከተለያዩ የለጋሽ አካላት እርዳታ ማሰባሰብ ለጥገናው የሚሆን ገንዘብ ከፍተኛ በመሆኑ ወደ 15 ሚሊዮን ዶላር ስለሚያወጣ ያንን ማሰባሰብ ያንን ማፈላለግ ስራ ላይ ተጠምደን ቆይተናል። በዛም ስራውን ገንዘቡን አግኝተን 2013 ላይ ወደ እደሳ ገብተናል። እደሳውም ደግሞ እንደ ሌሎቹ የጥላ መስራት ሳይሆን እርስ በርሱ እዛው ከአለት ተፈልፍሎ የተሰራ ቅርስ ነው። እርስ በርሱ የማልበስ የመጠገን ስራ ነው። ይሄ አዲስና ዘመናዊ ቴክኖሎጂ ነው። 2013 ላይ ጀምረን አሁን የያዝነው አመት 2008 2013 እንደ አውሮፓውያን አቆጣጠር ነው። በኢትዮጵያን አቆጣጠር 2008 ጥር ወር ላይ እደሳው ተጠናቋል። እደሳው ተጠናቆ ግን አሁን እስከ ግንቦት ወር መጨረሻ ድረስ እደሳው ምን ያህል ውጤታማ ነው፣ ትክክለኛ ነው የሚለውን ሙከራ ለማድረግ የዝናብና የፀሐይ ሁኔታዎችን እየተመለከትን እንገኛለን። ግንቦት ወር መጨረሻ ላይ ግን ይመረቃል ሲሉ የቅርስና ጥናት ባለስልጣን ዳይሬክተር አቶ ዮናስ ለኢትዮፒካ ሊንክ ገልጸውልናል። ስለዚህ የቀረበው ቅሬታ በየ5 ዓመቱ መታደስ ኖሮበት ሳይታደስ ቀርቷል ለተባለው ጉዳይ ያልናቸው ዳይሬክተሩ ትክክል ነው። ይሄን ውል ስንዋዋል እደሳውን ሲሰራ ዩኔስኮ ከአውሮፓ ህብረት ጋር ይህንን ስራ ሲሰራ ለ25 ዓመታት እንዲቆይ ብሎ ነው የሰራው። በዚህ 25 ዓመታት ጊዜ ውስጥ ግን በየ5 ዓመቱ መታደስ አለበት ይላል። በየ5 ዓመቱ መታደስ አለበት ሲባል check መደረግ አለበት ነው የሚለው።
አዎ፣ ይሄ ጥላው ማለት ነው።
ጥላው ትክክል። ስለዚህ ያንን ደግሞ አምና ከአዲስ አበባ ዩኒቨርሲቲ ጋር የተውጣጡ ባለሙያዎች ጋር ሆነን check አድርገነዋል። ስለዚህ ምንም አይነት ስጋት የለውም። የነዋሪዎቹ ስጋት ከቅርሱ ከመቆርቆር አንጻር ስለሆነ እንቀበለዋለን። ግን ደግሞ ትክክለኛና የተፈጠረ ስጋት ስላልሆነ እንደ ጥቆማ ወስደናል። እኛ ግን ስራችንን ሰርተናል ሲሉ ምላሻቸውን ሰጥተዋል። ስለዚህ ይህንን የቅርስና ጥናት የቅሬታ አቅራቢዎቹን አስተያየት የቅርስና ጥናት ጥበቃ ባለስልጣን አይቀበለውም። የላሊበላ ውዱ ቅርሳችን በአስተማማኝ ሁኔታና በጥሩ ሁኔታ ነው ያለው ሲሉ።